كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች ያላችሁበት ናችሁ። ይህ ተፍሲር የሚደርሳችሁ ዛሬ የምንነሳው ከሱረቱል በቀራ ከ189ኛ አንቀጹ ላይ እንነሳለን። የዛሬው ከጾም ቀጥሎ የሚመጣው ሐጅ ነውና ስለ ሐጅ የሚያወራውን ነገር ነው የምናየው። በመሃሉ የጂሃድ ነገርም ይነሳል። አላህ Subhanahu Wa Ta'ala የተለያዩ ነገሮችን ምክንያቶቻቸውን አንዳንድ ቀን ይነግረናል። ምክንያቶችን ማወቁ ለዒባዳ ለሚያደርጉ ሰዎች በጣም ይረዳቸዋል፣ ያጠናክራቸዋል። እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው ሲባል፣ አንዳንድ ጊዜ ደግሞ ምንም ነገር ምክንያቱን የማታውቀው ነገር ላይ ዝም ብለህ ልትገደል ትችላለህ። ማድረግ ያለበት የታዘዘውን መፈጸም ነው። ከቻለ ምክንያቱን ካወቀ አልሐምዱሊላህ፣ ካላወቀ ምንድን ነው። የዛሬው መነሻችን የሆነው የቁርአን አንቀጽ የወረደበት የራሱ የሆነ ምክንያት አለው። ሰሃባዎች ነብዩ ጋር አለይሂ ሰላቱ ወሰላም መጥተው ስለ ጨረቃ ጠየቋቸው። ማ ባሉ الهلال يبدو دقيقا ثم يزيد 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 حتى يعظم ويصبح بدرا ثم لا يزال ينقص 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 حتى يعود كما كان أول بدئه. ጨረቃ ምን ሆኖ ነው ሲነሳ በጣም ትንሽ ሆኖ ማጭድ መስሎ ነው የሚነሳው። ከዚያ በኋላ ሲሞላ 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 ሙሉ ይሆናል። እንደገና ደግሞ መጉደል ይጀምራል። እየተሸርፎ ተሸርፎ ተሸርፎ መጨረሻ ላይ መጀመሪያ ላይ እንደነበረው ይሆናል። ምን ሆኖ ነው ይሄ የጨረቃ አካሄድ እንዲህ የሆነው ብለው ነብዩን አለይሂ ሰላቱ ወሰላም ጠየቋቸው። في الحقيقة የመውጣት የመውረዱ የመጨመሩ የመቀነሱ ጉዳይ ብዙ አይደለም የሚያስፈልገው። ቢያቅ ባያቅ የሰው ልጅ ብዙ አይደለም የሚጠቀመው። የሚጠቀመው መቼ ነው? ፋይዳውን ሲያውቀው ነው። ጥቅሙን ነገረው። ቁርአን ጥቅሙን ነገረን። የስአሉነክ ይጠይቁሃል አላቸው ነብዩን አለይሂ ሰላቱ ወሰላም። መልእክተኛችን መሐመድ ሆይ ይጠይቁሃል። እነማን? ያንተ ተከታዮች። ምናልባት እንዲያው አንተን ለማስቸገር የሚፈልግን ሰው መጥቶ ሊጠይቅህ ይችላል። ማንኛውም ሰው ጥያቄውን ቢያነሳው يسألونك عن الأهلة ከጨረቃዎች ይጠይቁሃል። ሂላል ጀምዑ ሂላል ጨረቃ ለማለት ነው እንጂ የመጀመሪያ ሶስት ቀኖች ናቸው ሂላል የሚባለው። አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን ሂላል ይባላል። ከዚያ በኋላ ወደ ቀመር ይቀየራል። ሂላል ማለት እኮ ሰዎቹ አየነው አየነው ታይቷል ታይቷል ያውልህ ያውልህ እየተባለ የሚጫጫህበት ጨረቃ ለማለት ነው። ግን ማባሉ الهلال ሲነሱ ሁሉንም ጨረቃውን በአጠቃላይ ለማለት ነው። يسألونك عن الأهلة ስለ ጨረቃ ይጠይቁሃል አለ አላህ። قل በል هي ጨረቃዎች መዋቂቱ للناس ለሰዎች ጊዜ መያዣ ቀጠሮ መያዣዎች ናቸው። ጨረቃው እንዲህ ሲሆን ሞልቶ መጉደል ሲጀምር ማለት ከ15 በኋላ ለማለት፣ ሙሉ በሙሉ ደግሞ ሙሉ ላይ ሲሆን ማለት 13፣ 14፣ 15 ማለት፣ እንግዲህ እኛ አሁን ዛሬ ስለ ጨረቃ ስለማንጨነቅ ነው እንጂ በጨረቃ ብቻ ይጠቀሙ የነበሩት ካላንደር ብዙ የማያገለግላቸው በዚያ የማይጠቀሙ የነበሩ ሰዎች ጨረቃው የዛሬ እንዲህ ብለው አይተው የስንተኛ ቀን እንደሆነ የሚለዩ ሰዎች ነበሩ። ከልምዳቸው የተነሳ ማለት ነው። መዋቂቱሁም التي يؤقتونها لأعمالهم ለስራቸው ቀጠሮ መያዣ ነው። ሰርጋቸው፣ ጋብቻቸው፣ ፍቻቸው፣ ፍርዳቸው፣ ሽምግልናቸው ቀጠሮ የሚያዝበት ቀን እንትን ምልክት ነው ጨረቃ። ይሄ ጨረቃ አልቆ ያኛው ጨረቃ ሲወጣ ከተባለ ሶፈር ጨረቃ ላይ መሆኑ ይታወቃል። ሙሐረም ላይ እንደከሆነ ጨረቃው እንዲህ ሲሆን የስንት ቀን ጨረቃ ሲሆን ጨረቃው ሲሞላ፣ ጨረቃው እየጎደለ ሲሄድ፣ ጨረቃው ሲጀምር فبوجود القمر على هذه الأحوال تعرف عدة النساء عاداتهم، ونعرف الشهور فنعرف رمضان ونعرف شهر الحج ووقته. ዒዳቸውንም ዓዳቸውንም እናውቃለን። የሴቶቹን የወር አበባቸው መጨረሻቸውን፣ መነሻቸውን፣ መምጫቸውን ያውቃሉ። ወይም ዒዳቸውን መቼ ይጨርሳሉ የተፈቱ ሴቶች በዚህ ይታወቃል። የረመዳን ወር የትኛው ላይ እንደሚሆን እናውቃለን። የሐጅ ወራቶችም እንዴት እንደሆኑ እናውቃለን። የዱቤ የሰጠነውንም መቀበል ያለብን ዕዳም ለ6 ወር ለ8 ወር እንትን ያስቀመጥነው ካለ ያበደርነው ካለ ለ8 ወር ለ10 ወር ያከራየነው ሰው ካለ በዚህ ነው የምናውቀው። يسألونك عن الأهلة قل هي مواقيت للناس والحج በተለይ የሐጅ ጊዜ ማወቂያቸው ነው። የሐጅ ጊዜያቸው የሁሉም ጊዜ ማወቂያ ነው ሲል መዋቂት للناس ሲባል እኮ ሐጅም አብሮ ይገባል። ሐጅም ረመዳንም ሶላትም ይገባል። ለምንድን ነው ሐጅን ለብቻ ያነሳው? لأنه يفوت بفوات وقته إذا تقدم أو تأخر. ሐጅ ማለት ወቅቱ ሊጠበቅለት የሚገባው ወሳኝ ነገር ቢኖር ወቅት ወሳኝ የሆነበት የዒባዳ አይነት ቢሆን ምንም የማያፈናፍን ትንሽ ካመለጠ እንዳለ ተግባሩ የሚበላሽ ሐጅ ነው። ሶላቱ ዘግይቶ ሊሰገድ ይችላል። ቀደም ብሎ ሊሰግደው ወይ ቀዳ ተዋጣዋለህ ይቻላል። ሐጅ ግን ተሳስተ አረፋ ውቁፍ ሳታደርግ ብትቀር መቼ ነው የሚመለሰው? በሚቀጥለው ዓመት። ስለዚህ ወቅትና ሐጅ በጣም አንገብጋቢ ጉዳይ መሆኑን ለማሳየት ነው። يسألونك عن الأهلة قل هي مواقيت للناس والحج በተለይ ሐጅ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የዚህን አህምያ የዚህን አስፈላጊነት ለማስታወስ ነው። በተለይ የሱ እንዳያመልጣችሁ ብሎ አልሐጁ ዓረፋ፣ ሐጅ ዓረፋ ነው። የአረፋ ነገር ወሳኝ ነው። አረፋ ያመለጠው ሰው ሙዝደሊፋ ቢከርም የትም ቢከርም ፋይዳ የለውም ነው። وليس البر بأن تأتوا البيوت من ظهورها ቤቶችን ከጀርባዎቻቸው መምጣት ኸይር ስራ አይደለም። ليس البر መልካም ስራ ማለት አይደለም። بأن تأتوا البيوت ቤቶቹን መግባት من ظهورها ከጀርባቸው። አረቦቹ በጃሂልያ ጊዜ ብዙ የሚያስቀይም የሚያስጠላ የዘቀጠ አስተሳሰብ ነበራቸው። ከዚያ አስተሳሰባቸው አንዱ ሐጅ አድርገው ሲመለሱ ከሐጅ በፊት በሚገቡበት በር አንገባም ይሉ ነበር ቤታቸው ላይ። ወይም አንዳንድ ጊዜ የሆነ መንገድ ላይ እንሄዳለን ብለው ያስቡና መንገዱ ሳይሳካላቸው ሲቀር ምንድነው የሚያደርጉት? ሲመለሱ በዋናው በር አይገቡም። በየት ይገባሉ? ዘለው አጥር ዘለው ነው የሚገቡት። ወይ በጀርባ ነው በኋላ በር ነው እንጂ በፊት ለፊት እንትን አይሉም። እንደ ማፈር ነው ነገሩ፣ አፍረው ነው ማለት ነው።
ለነገሩ ጃሂል መያዣም ስለሌለው ዝም ብሎ ተግባሩ ያው የማያውቅ ሰው እኮ ደንቆሮ ነው አይደል? የማያውቅ ሰው በጣም ነው የሚያጠፋው። ምን ፈልገው ነው በጀርባ የሚገቡት ከኋላ የሚቀዱት ምናምን። አላህ Subhanahu Wa Ta'ala ኸይር ስራ ማለት ከጀርባ በኩል መግባት አይደለም ቤት ላይ ያለ አላህ። وكان الأنصار في الجاهلية إذا أحرم أحدهم بحج أو عمرة وخرج من بيته وأراد أن يدخل لغرض خاص لحج إحرام አድርጎ ተመልሶ የሆነ ዕቃ ረስቶ አውጥቶ መሄድ ከፈለገ لا يدخل من الباب حتى لا يظله نجف الباب فيتصور الجدار ويدخل من ظهر البيت لا من بابه وكانوا يرون هذا طاعة وبرا. ልክ እንደ ዘንድሮ ሻዓዎች ማለት ነው። የሆነ መልሰን ከገባን ጣራው በላያችን ላይ ሊያጠልብን ነው፣ ልንሸፈን ነው፣ እንደለበስን ሊቆጠር ነው። ስለዚህ በስተጀርባ ነው የምንገባው። የመኪና ጣራ የሚያስነሱ አሉ አይደለም? አሁንም የሆኑ ከብቶች እኮ አሉ። ዒባዳ መስሏቸው የሚጃጃሉ። መሀል ሜዳ ላይ ደግሞ የሚገርም እዚያው ሀገራቸው ላይ ቢጃጃሉ ምንም አይደለም። እዚህ ዓለም ኢስላሚ ባለበት ቁርአን ሱና በተስፋፋበት ሀገር እንኳን ይሄንን ደግሞ ዒባዳ ብለው ይለፋሉ። ልክ እንደነሱ ማለት ነው። فأبطل الله تعالى هذا التعبد الجاهلي بقوله عز وجل: وليس البر بأن تأتوا البيوت من ظهورها ولكن البر من اتقى. ولكن البر መልካም ማለት ግን من اتقى، بر من اتقى، አላህን የፈራ ሰው የሚሰራው ኸይር ነገር ነው። وأتوا البيوت من أبوابها، ቤቶች ላይ በበሮቻቸው ኑ፣ በበሮቻቸው ግቡ። وأمرهم بتقواه عز وجل ليفلحوا في الدنيا والآخرة واتقوا الله لعلكم تفلحون. ነፃ መውጣት ከፈለጋችሁ፣ ያሰባችሁት ሊሳካላችሁ ከፈለጋችሁ አላህን Subhanahu Wa Ta'ala በአግባቡ ፍሩ አለ። جعل الله الأهلة مواقيت للناس. ነብዩ عليه الصلاة والسلام ኢማሙ አብዱረዛቅ እና ኢማሙ ሐኪም አብዱላህ ብን ዑመርን ዋቢ አድርገው የዘገቡት ሐዲስ አለ። جعل الله الأهلة مواقيت للناس، ጨረቃዎችን ለሰው ልጆች ጊዜ ማወቂያ አድርጎታል። ጨረቃ የሰዎች ቀጠሮ መያዣ፣ ውል መዋዋያ ነው አሉ ነቢ አለይሂ ሰላቱ ወሰላም። ልክ እንደ ቁርአኑ يسألونك عن الأهلة قل هي مواقيت። እሳቸው ምን አሉ? جعل الله الأهلة مواقيت للناس። ስለዚህ فصوموا لرؤيته وأفطروا لرؤيته። እንደዚህ ከሆነ ጾም የምትጾሙት ጨረቃውን አይታችሁ ነው፣ የምታፈጥሩትም ጨረቃ አይታችሁ ነው። የሐጅን ከጊዜ ጋር አስፈላጊነቱን ቁርአን ነገረን። ሐዲሱ ደግሞ ስለምን አተኮረ? ስለ ረመዳን። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ፣ የጨረቃውን ማየት ለጾም መነሻ፣ እንደገና የዛኛው ጨረቃ መታየት ደግሞ የፊጥሩ መጀመሪያ መሆኑን በግልጽ ነገሩንና ከዚያ በኋላ ሐዲሱ ምን ጨመረልን? ፈኢን ጉመ ዐለይኩም፣ ቢሸፈንባችሁስ፣ ልክ እንደ ሀገራችን አብዛኛው ጊዜ ክረምት ላይ ነው የሚሆነው። ክረምት ላይ ጨረቃው አይታይም። በረሃ ያሉት ሰዎች ካልነገሩን፣ አፋር፣ ሶማሌ፣ ቤኒሻንጉል እነዚህ አጥራፍ ላይ ያሉት በረሃዎች ካልነገሩን በስተቀር መሃል ከተሞች፣ መሃል አገሮች ዝናባማ ነው፣ ዳመና ነው፣ አይታይም። ፈኢን ጉመ ዐለይኩም ቢሸፈንባችሁ ምንድነው መደረግ ያለበት? ከተሸፈነ መፍትሄው ምንድነው? فأكملوا عدة شعبان 30 يوما፣ ያላችሁበትን ወር 30 ሙሉት ነው። የግድ ረመዳን ብቻ ማለት አይደለም። አሁን ስለ ረመዳን ስለያዙ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለው ጾም ጋር ስላያያዙት ነው እንጂ ማንኛውም غم عليكم فأكملوا عدة شعبان 30 يوما፣ የሻዕባንን ቁጥር 30 ሙሉት። فإن غم في أول رمضان عددنا شعبان 30 يوما وإن غم في آخر رمضان عددنا رمضان 30 يوما ማለት ነው። ለሸዋልም ጨረቃ ካላያችሁ እንደዚህ አድርጋችሁ ሙሉ። فأكملوا عدة شعبان 30 يوما. وليس البر أن تأتوا البيوت من ظهورها ولكن البر من اتقى وأتوا البيوت من أبوابها. ይህ ما لا يعني عبادة ከአላህ ያልመጣ ነገር ህግ እንትን ዒባዳ አይባልም። من أحدث في أمرنا هذا ما ليس منه فهو رد. በዚህ እምነታችን ውስጥ ከሃይማኖቱ አካል ያልሆነን ሰው ያልሆነን ነገር የዒባዳ አካል አድርጎ ማምጣት መርዱድ ዐለይሂ ነው፣ ቦታ የለውም፣ ተቀባይነት የለውም። በዚህ አይነት የዒባዳ ዘርፍ ላይ መሰማራት ስህተት ነው። እንግዲህ በዚህ የቁርአን አንቀጽ ትልቁ የተማርነው ነገር የማያስፈልገውን መጠየቅ አያስፈልግም ነው። يسألونك عن الأهلة لما يبدو እንደዚህ ሆኖ ተመልሶ እንደዚህ ተጣሞ ተጀምሮ እንደገና ሞልቶ ከዚያ ደግሞ እንደዚያ እንደነበረበት ይመለሳል። ምን ያደርግልሃል? በየትኛው ነጥብ ቢሆን ቢሞላ ቢቀንስ ምንድነው? የጨረቃ ፋይዳ ምንድነው ብለህ ነበር መጠየቅ የነበረብህ ነው። የእነሱ ጥያቄ አላህ መልስ በሚጠቅም መልኩ መለሰላቸው። ነብዩ አለይሂ ሰላቱ ወሰላም من حسن اسلام المرء تركه ما لا يعنيه፣ አንድ ሙስሊም ጥሩ እስልምና ይዟል ለማለት ከሚለዩአቸው የሰው ልጅን የጭንቅላት የአእምሮ የእምነት መብሰሉን የሚያመለክተው የማይመለከተው ጉዳዩ ፋይዳ የሌለው ውስጥ ራሱን ሲቆጥብ ስታየው ነው። ፋይደቱ الشهور القمرية عظيمة፣ የጨረቃ አቆጣጠር ጥቅሙ በጣም ከባድ ነው። የጨረቃና የፀሐይ የሚባል አቆጣጠር አለ። ይሄን ማወቅ ያስፈልጋል። የጨረቃ አቆጣጠር ማለት ጨረቃ ነው የሚወስነው። ዝም ብለህ ካላንደር ለጥፈህ የአመቱ ቀን የአመቱ የበዓላት ቀን እንደዚህ ቀን ይውላል፣ የአመቱ የጁሙዓ ቀን እንዲህ ይውላል ብለህ የምታስቀምጠው አይደለም። አንተ 30ኛ ቀን እየጠበቅክ ያኛው ወር ሊመጣ ይችላል። 29 ላይ ያልቃል እያልክ 30 ሊሆንብህ ይችላል። ስለዚህ የውሚየን ከዚህ ጋራ ከጨረቃ ካላንደር ጋራ ሁል ጊዜ ልትኖር ይገባል። ምክንያቱም ሙስሊሙ ይፈልገዋልና። ይሄ የወረቀት ካላንደር እንደው ነገሮችን ምንድነው የሚባለው maybe ነገር ነው ቀረብ ለማድረግ ካልሆነ በስተቀር ፋይዳ የለውም። ለዚህ ብሎ የወረቀት ካላንደር አይቶ የሆነ ድርጅት ያወጣውን ካላንደር አይቶ ቀኖችን ይሄ ናቸው፣ በዚህ ቀን ነው ረመዳን የሚጀመረው፣ በዚህ ቀን ዒድ የሚውለው ብሎ መናገር ስህተት ነው። ትክክል ሊመጣ ይችላል፣ ሊቀንስም ይችላል። ይኸው ዛሬ ከዘንድሮ ጀምሮ ገና ከመጀመሪያ አመት ላይ ጀምሮ ካላንደሩና ጨረቃው አልተጋጨም እንዴ ዘንድሮ እዚህ ሀገር ላይ? ይሄ ማለት ካላንደሩ የሚሰሩት ገና ጨረቃው ሳይወለድ ነው ማለት ነው። መቼ እንደሚወለድ እንኳን ሳያውቁ ነው የሚሰሩት ማለት ነው። እንዲህ ከሆነ ሸዋል 30 ከሆነ ዙልቂዕዳ 30 ከሆነ የግድ ዙልሂጃ 27 እንትን 29 መሆን አለበት። ማን ነው ያለው እንደዚህ? እሱ እኮ ነው አላህ Subhanahu Wa Ta'ala ሲፈልግ ነው የሚሆነው። ስለዚህ የፈለገው አጋጣሚ ቢፈጠር የጨረቃን አቆጣጠር መከተል ያስፈልጋል። ጨረቃን ረመዳን ብቻ ላይ እንጂ ምን ያደርግልናል? ወይ ሐጅ ላይ ነው እንጂ ሌላ ቀን በየወሩ ጨረቃን መከታተል ምን ፋይዳ አለው? ለምን እንፈልገዋለን? ከኢባዳችን ጋራ ምን ግንኙነት አለው? ሰኞ እንደው እናውቀዋለን። ሰኞ ለመጾም ሰኞ ይሆናል፣ ቀኑ ይታወቃል። ማክሰኞ ማክሰኞ ነው። ምን በምን እንዳይቀየር ነው? የሴቶቹ ኢዳ ማለቂያና መጀመሪያውን ነው። አሃ
የዘንድሮ ሐጅ አሁን አሹራ ለመጾም ስንፈልግ በየጎረቤታችን ያሉ ኢማሙን ስንጠይቅ ይሄ አሁን ጁምዓ ጀምር እንጂ ሐሙስ ከጀመርክ እንትን ነው የሚቆጠረው፣ ወይም የውም ሰብት የውም አልአሐድ ወይም ደግሞ የውም ጁምዓ የውም ሰብት የተባለ ምንድን ነው ካላንደሩ ስንል ተሳስተዋል።
አሁን ሐጅ በሞት በሙሉ ምን ሊሆን ነው?
ላ የአሹራ መበላሸት ከሐጅ ጋራ ምንም ግንኙነት የለውም። አሹራም አልተበላሸም ለነገሩ። አሹራ ሰው ይጠብቅ የነበረው ጁሙዓ ይሆናል ብሎ ነበረ፣ አልሆነም። ሐሙስ ነው የሆነው፣ እንትን ማለት ቅዳሜ ነው የሆነው ነው። 10ኛው ቀን የሙሐረም ቅዳሜ ነው የሆነው ነው። ቅዳሜ ሆነና ጁሙዓ ሆነ ወደ ኋላ ያለው ሐጅ ላይ ምን አገናኝቶት እሱ ጋር ይበላሻል። አላ ኩሊ ሐል ሐሙስ አትጀምሩም ያለም ኢማም ተሳስቷል። ምክንያቱም 10ኛውን እንደመጾምም ሐሙስን መጾም ሱና ነው። ስለዚህ ሐሙስን ሐሙስ ነው ብለህ ጹም፣ ጁሙዓውን ደግሞ 9ኛው ነው ብለህ ጹም፣ ቅዳሜውን 10ኛው ነህ ብለው ጹም ብሎ ማስተማር ነው የተፈለገው። ትምህርቱ ተለቆ ነበር ስለማትከታተሉት ነው እንጂ የዘንድሮ የትኛውም ቀን ጨረቃን መከታተል ምንድነው ፋይዳው ነው? ምን ያደርጋል? ላ እሺ የዙልሒጃ ጨረቃ የግድ ያስፈልጋል። ምክንያቱም አልሐጅ አረፋ ነውና 9ኛውን ቀን ለማወቅ እንዳያመልጠን። طيب ረመዳንም አንድም ቀን እንዳንበላ የሻዕባንን ጨረቃ የግድ ያስፈልጋል። የሸዋል ጨረቃም ያስፈልጋል ማወቅ። ለምን ዒዱን ቀን እንዳንጾም። طيب አሁን ምን ቀረ? ሙሐረም ያስፈልጋል። አያስፈልገንም? እንደ ዘንድሮ ሐሙስ ብሎ ካላንደር ተከትሎ ሰው ሁሉ ዝም ብሎ አሹራ ብሎ እንዳይጾም ማለት ነው። አንዳንዱ እኮ ዝም ብሎ አስረሽ ሚቱ ካላንደር ገለጥ ገለጥ አድርጎ ሐሙስ ነው ወላሂ ሐሙስ ነው እያለ ይከራከረን ነበር። ብንል ብንል ሚዲያ በጣም አደገኛ ነው። ግን ጨረቃዎችን መውጣት መግባታቸውን መከታተል አሁን አራቱ እንደሚያስፈልጉን አይተናል። ማን ማን ሻዕባን ያስፈልገናል። ለምን ረመዳን ለመያዝ የሸዋልም ያስፈልገናል። ረመዳን ረመዳን ነው። ሸዋል ያስፈልገናል። ለምን ዒድ እንዳንበላ። طيب ዙልሒጃ ያስፈልገናል። ለዙልሒጃ መቼ እንደጀመረ ለማወቅ ታዲያ እንትና ዙልቂዕዳንም ያስፈልገናል። طيب ዙልሒጃ መቼ እንዳበቃ ማወቅ ያስፈልገናል። ለማን? ለሙሐረም ስንል ሙሐረም ላይ 10ኛው 9ኛው እንዳያልፉን። ሌሎች ወሮች ያስፈልጋሉ።
ቀኑን ለማወቅ ወሩን ለማወቅ ወሩን ራሱ ቀኑን ለማወቅ
ምን ያደርግልሃል? ባታውቀውም ችግር
አመቱ እንዴት ይታወቃል? በመከታተል።
በቃ ጠብቀህ ጠብቀህ ረመዳን በዚህ ቀን ነው የሚጀመረው ይላል። የረመዳን ጨረቃ ጠብቀህ 9ኛውን ወር ምናምን ወር ታያለህ።
እንዴት ነው የማውቀው? እኔ ቀኑን ካላወቁ ወሩን ካላወቁ ረመዳን ላይ እንዴት ነው?
ሁሉንም
አዎ ቀኑ ማለት ረመዳን 10
በየወሩ ምን ለምን ትፈልጉታላችሁ ነው? በየወሩ ለምን ሆነ? ቀኑ እዚያኛው ወሩ ሲደርስ
ገደብ ነው።
በየወሩ እኮ እንፈልገዋለን። እናንተ ረስታችሁት ነው እንጂ ብዙ ሰው የኛ ሀገር ሰው ያው በጾም ላይ ብዙም
ሳውዲ አረቢያ በደቡብ።
አይጠናከርምና ነው እንጂ አያም አልቢድ የሚባል አለ። እንትን በየወሩ 13 14 15 የሚባል ጾም አለ። አንዳንዱ እኮ ደግሞ የምን ጾም ነው? ምን ሆናችሁ ነው? ምንድነው ጭስ ገላህ ነው ምን? ያ አኺ ነብይ አለይሂ ሰላቱ ወሰላም አያም አልቢድ ይጾሙ ነበረ። አያም አልቢድ ማለት መቼ ነው? ጨረቃው 13 14 15 ሲሆን ነው። በምን ታውቀዋለህ ታዲያ? እርግጥ በየወሩ 3 ቀን መጾም ሱና ነው። አያም አልቢድም ባይሆን ጎበዝ የሆነ ሰው ደግሞ አያመል ቢዶችን ፈልጎ መጾም ተገቢ ነው። ይሄ አያመል ቢድ ልወቅ ያለ ሰው ሁሉም ጨረቃ ማወቅ አለበት። ስለዚህ ጨረቃ በየወሩ መቼ ተወለደ መቼ አለቀ ማወቅ አለበት። የአሁኑ ወር በስንት ነው ያለቀው? የግድ ሙሐረም ሲመጣ አይደለም፣ የግድ ረቢዑል አወል ሲመጣ አይደለም። እነዚህ የቢድዓ ሰዎች ደግሞ እኮ ረቢዑል አወል ይፈልጉታል። ለምን 12ቷ ቀን እንዳታልፈን ብለው ለዚያ ለጭፈራው ማለት ነው እንጂ ዒባዳ ሊሰሩበት አይደለም። እንደዚሁ ሰኞና ሐሙስ አልሐምዱሊላህ እሱ አይቀርም። ጨረቃን يسألونك عن الأهلة قل هي مواقيت للناس ማለት መቼ ነው ይሄ የዒባዳ ሰዓቱ የውላችሁ የሚያልቀው መቼ ነው ለማወቅ እጅግ ያገለግላል ነው የሚለው። በዲን ላይ ቢድዓ ማድረግ በጣም ትልቅ ወንጀል መሆኑን ይሄ አንቀጽ አስተምሯል። የት አለ ቢድዓ ያለ? አሁን ቢድዓን ያወገዘ ይላል። አንዳንዶቹ ይሄ ቢድዓን ዝም ብላችሁ ቢድዓ ሐሰና ሞልቷል ይላል። ቢድዓ አያስፈልግም አለ አላህ። ምን የሚባል ቢድዓ አለ እዚህ? እስኪ ንገሩኝ።
አሁን እኛ
እና ቢድዓ የት አለ? የትኛው ነው ቢድዓ?
من أبوابها
ቢድዓው የትኛው ነው? ቢድዓ ማለት በበር ትተህ እኔ የሐጅ ኢህራም ካደረኩ በኋላ ወደ ቤት የምመለስ ከሆነ ከጀርባ ነው መግባት ያለብኝ የሚለው ማለት ነው። ከየት አመጣው? የትኛው ነብይ አስተምሮት? ይሄ ቢድዓቱን ማ አንዘለ الله ቢሃ ሚን ሱልጣን። ስለዚህ ቢድዓ በዲን ላይ በዲን ስም ቢድዓ በጣም ከፍተኛ ወንጀል ነው። ነብዩ አለይሂ ሰላቱ ወሰላም አንድ ሰው መጥቶ ምን አላቸው? إذ نذر أن يقوم ولا يقعد ولا يستظل ولا يتكلم ويصوم አለ። አንድ ሰው ተስያለሁ አለ። ምን ብለህ? ላለመቀመጥ፣ እጥላም ውስጥ አልቀመጥም ብያለሁኝ፣ እጥላም ውስጥ አልቆምም፣ ፀሐይ ላይ ነው የምቆመው፣ አልናገርም፣ ሁልጊዜ ጾመኛ ነው የምሆነው ብዬ ተስዬ ዳገባው። አንዳንድ ሰው ይሆናል አይመስለውምና ልጄ በሰላም ትውለድ እንጂ ይልና የሆነ ነገር ይሳላል። መውለዱ አይቀርም። አንተ ምን አስጨነቀህ? ልጄ ሚኒስትሪ ካለፈ እንዲያው የኸሚስ ቡና ሆን አልተውም እንደው ወይ ደግሞ የአብዶዬ ዶሮ አርዳለሁ ይልና ያልሆነ ውስጥ ይገባል። አልሙሂም ይሄ የአብዶዬ ዶሮ የኸሚስ ቡና ሽርክ ነው፣ አታርጉት። በስለት ላይ ራሱ ገብተህ ደግሞ ሽርክ ውስጥ አትግባ። ልጅህም ላይ አልፍ፣ አንተም ሽርክ ውስጥ ገብተህ ልጅህ እንዲያልፍ ማስጠናት፣ በደንብ ማስተማር፣ ደብተሩን ዩኒፎርሙን በደንብ ሞራሉን እየጠናከሩ ነው እንጂ ዝም ብሎ በስለት አይታለፍም። ልጅ ግን በዒባዳ ራስ ወረ እንዲህ ያለ ዒባዳ መስሎህ የምትሰራ ከሆነ ነብዩ አለይሂ ሰላቱ ወሰላም ምን አሉ? ሙሩሁ ፈልየተከለም። ይሄ የማይረባ ስለት ነው አሉ። አልናገርም ብሎ ስለት አለ፣ አልቀመጥም ብሎ ስለት አለ። ምን ሊሆን ነው? ቅጣት እኮ ነው። ቁሞ በቃ ቁጭ በል ተስዬ እስከ መቼ አላህ እስከሚያስፈልገው። ሙሩሁ ፈልየተከለም ወልየስተظል ወልየቅዑድ ወልዩቲመ ሶመ። ጾመኛ ከሆነ በትክክል ጾሙን ይቀጥል፣ ዒባዳ ስለሆነ የጾም ስለት ዒባዳ ነው። ልጾም ብሏል፣ ጾሙን ይቀጥላል። ግን አልቀመጥም ይሄ ጅልነት ነው አሉ። አልቀመጥም ፀሐይ ላይ እንጂ ፀሐይ ላይ እንትን እንጂ ጥላ ላይ አልቆምም ተውት አሉ። ሙሩሁ ንገሩት፣ ፈልየተከለም ይናገር፣ ላልናገር የሚባል ዒባዳ የለም። ወልየስተظል ጥላ ውስጥ ይሁን፣ ወልየቅዑድ ይቀመጥ፣ ወልዩቲመ ሶመ። አያችሁ ዒባዳውንና ቢድዓውን ለዩት ነብዩ ሰለላሁ ዐለይሂ ወሰለም። ቢድዓ የሆኑን ነገር አውጣ፣ እሱን ተው፣ አትሙላበት፣ ዒባዳውን ግን ጨርስ። الأمر بالتقوى المفضية إلى فلاح العبد ونجاته في الدارين። የሰው ልጅ በዱንያም በአኺራም የተሳካ ኑሮ ለመኖር ያማረበት ህይወት ለመኖር ከፈለገ አላህን መፍራት ትልቁ ወሳኝ ነገር ነው። ተቅዋ ሚላኩል ጀሚዕ ሚላኩል አምሪ ኩሊ። من يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የሚፈራ ሰው የዱንያ ጭንቅ ያገኘውን ፈረጅ አለው። የአኺራማ ኡዒደት ሊልሙተቂን ጀና ለአላህ ፈሪዎች የተዘጋጀች ነው። አላህን የሚፈሩ ሰዎች ቤታቸው ጀነት እንደሚሆን ተነግሮናል። وقاتلوا في سبيل الله الذين يقاتلونكم ولا تعتدوا። በአላህ ዲን ላይ ተጋደሉ፣ በአላህ ዲን ላይ ጦር ተዋጉ። እነማንን? እኛ የሚዋጓችሁን እነሱ ጦር የመዘዙባችሁን ጦር ምዘዙና አናት አናታቸውን በሏቸው። فضرب الرقاب አንገት አንገታቸውን በሏቸው አላህ። اضربوهم ضرب الرقاب እንዳይንቀሳቀሱ በቃ አንድ ምት በአንድ ምት ጠጥ የሚያደርግ ምቷቸው ማለት ነው ይላል። فضرب الرقاب حتى اذا أثخنتموهم فشدوا الوثاق ስታዳክሟቸው እጅ ሲሰጡ የዛን ጊዜ ነው አስራችሁ በሉ እንዳይለምዳችሁ ከዚህ በኋላ ማለት የሚገባው እንጂ ገና ጉልበት እያለው ከነሱ ጋር መደራደር አግባብ አይደለም። አየህ ሲነሳ المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ ሙእሚን አላህ ዘንዳ ከደካማ ሙእሚን የተወደደ ነው። ሁሉም ኸይር አለው፣ ሁሉም ኸይር አለው። ላኪን ቀውዩ የሚያስፈራው የሚያስከብረው አላህ ዘንዳ የተወደደ ነው። وقاتلوا في سبيل الله ማን ለማንን الذين يقاتلونكم ولا تعتدوا ድንበር ግን እንዳታልፉ። ምን ነው ድንበር እንዳታልፉ ማለት? እነሱ መጥተው ወንድ ሁለት ሶስት ሰው ገለውባችሁ ሄዱ። እናንተ ግን ሄዳችሁ ሳር ቅጠሉን በሙሉ ልምልም አታድርጉ። አይሆንም፣ ይሄ ክልክል ነው። አባትየው ገሎ ሄደ አይደል? አባትየውን አሳደህ ነው እንጂ መግደል ያለብህ መበቀል ያለብህ። ሚስቱ ምን አደረገች?
ልጆቹ ምን አረጉ? ወንድሙ ምን አረገ? ጎረቤት ምን አረገ? ይሄ ነው የኛ ሀገር ጃሂልያ። እንግዲህ አንድ ሰው ይገደልብሃል፣ ከዛ በኋላ ወንድሙ የእህቱን ባል ምን አረጉ? እነዚህ ተማክረዋል፣ እጁን ይዞ አስገድለዋል። ገዳይን ግደሉ አለ አላህ። ጦር የመዘዘብህን ጦሩን አስወርደው። قاتلوا الذين يقاتلونكم وقاتلوا في سبيل الله እነማንን? الذين يقاتلونكم ولا تعتدوا ማለት ጉዳይ ውስጥ እጅ የሌላቸውን ሰዎች እንዳትነኩ ለማለት ነው። ሽማግሌ አይገደልም፣ ህፃናት አይገደልም፣ ሴት አይገደልም፣ እንስሳ አይገደልም፣ ሳር አይቃጠልም፣ ቤት አይፈረስም፣ ምንድነው አዝመራ አይቃጠልም። ለዚህ ነው ምንድነው ፍየል ወዲያ ቅምዝምዝ ወዲህ። የገደለህ አካል ያጠፋህ የጎዳህ አካል እዚህ አለ። አህያውን ፈርቶ ዳውላውን ሄዶ ነፃውን ህዝብ ማቃጠል እንዴ ምን ማለት ነው? ማንን ለማለት አይ እነዚህ ሲገደሉ ለማሸማቀቅ ነው። ምን ይሸማቀቃሉ? እንደውም ይደሰታሉ እንጂ እኛን ፈርተው እዛ ሄደው ነው ሴት ነው የሚገሉት እኛን አይነኩም እያሉ እንደውም ሽፍታ የሸፈተው የሸበተው እንደዚህ ነው እንጂ ሽፍታን አሳዶ የሚመታ አካል ቢኖር መሸፈት ይቀራል። قاتلوا في سبيل الله الذين يقاتلونكم ولا تعتدوا إن الله لا يحب المعتدين. الله سبحانه وتعالى ድንበርን የሚያልፉ ሰዎች አይወድም፣ ድንበር ኃላፊዎችን አይወዳቸውም፣ ይጠላቸዋል። አላህ የጠላቸው ሰዎች ደግሞ አላህ ይጠብቅህ፣ የመጨረሻ ነው አይቀጡ ቅጣት የሚቀጣቸው። የአላህ ጠልቶ አይደለም አንድ ጎረቤት እንኳን ሲጠላ ምን ያህል ነው የሚጎዳ? إن الله لا يحب المعتدين يبغضهم. واقتلوهم እነዚያ ጦርነት ያነሱባችሁን ሰዎች ግደሏቸው፣ حيث ثقفتموهم በያገኛችሁባቸው ቦታ። አንዳንድ ጊዜ የሆነ ቦታ ላይ ጦርነት አንስተው ደበቅ ብለው ሌላ ቦታ ላይ በሰላም እንኖራለን ብለው ሊሸውዱ ይችሉ ይሆናል። እኛ ጦር አንስተው ረብሻ ረብሸው የሄዱትን ሰዎች ያገኛችሁባቸው ቦታዎች ሁሉ በሏቸው። حيث ثقفتموهم تمكنتم من قتالهم وأخرجوهم من حيث أخرجوكم እናንተ አስወጧቸው፣ ከሀገር አስወጧቸው፣ እናንተን ያስወጧችሁ ቦታ ላይ። والفتنة أشد من القتل። እንዴ እነሱ እኮ ከሀገር ነው ያባረሯችሁ፣ እንዴት ነው መግደል የታዘዘው? ሰዎችን መፈተን ማሰቃየትና በእምነታቸው መርገጥ እኮ ከመግደል የበለጠ ነው። والفتنة أشد من القتل። ሰበብ ንዙል አለው ይሄ አንቀጽ ሰበብ ንዙል አለው። አንደኛ من أوائل ما نزل في شأن قتال المشركين ነው። ከካፊሮች ጋር የሚደረጉ ጦርነቶች ለመጀመሪያ ጊዜ ፍቃድ የተሰጠው በዚህ አንቀጽ ነው። ከዚህ ድረስ ተዋቸው ነው የሚለው አላህ የነበረ፣ እጃችሁን እንዳትዘረጉ ነበር የሚለው አላህ። መዲና ከሄዱ በኋላ ነብዩ አለይሂ ሰላቱ ወሰላም ትንሽ ጠንከር እያሉ ሲመጡ አገር ሲኖራቸው አካባቢዎች ጋራ በአገር ጥበቃ ሲስማሙ መኮችም ደግሞ ጥጋባቸው ከመጠን በላይ ወጥሯቸው መዲና ስለምን ሄደው ሰው አገኙ ለምን ተመቻቸው በሚል መዲና ድረስ አሳደው ሊያጠፏቸው ማሰባቸውን የሚያውቀው አላህ ቃቲሉ አለ፣ በሏቸው፣ ከዚህ በኋላ እንዳትምሯቸው። መካ ላይ ከልክሏቸው ነበር። መዲናም እንደሄዱ ወዲያው አልተፈቀደም። ከዚያ በኋላ መከላከል የሚችል አቅም እንዳላቸው ሲያይ አላህ ፈቀደላቸው። وهي متضمنة الإذن لرسول الله صلى الله عليه وسلم والمؤمنين بقتال من يقاتلهم والكف عمن يكف عنهم. ጦር ያነሳብህን ጦር አንሳ፣ ጦር ካላነሳ ሰው የሚል ነው። وقاتلوا في سبيل الله أي في سبيل إعلاء كلمة الله ليعبد وحده الذين يقاتلونكم واقتلوهم حيث تمكنتم منهم وأخرجوهم من دياركم كما أخرجوكم أيها المهاجرون من دياركم ولا تتحرجوا من القتل. ሰው መግደል እንዳይከብዳችሁ። ሰው መግደል እኮ እነሱ ከፈጸሙት ወንጀል የበለጠ ነው። فإن فتنتهم للمؤمنين لحملهم على الكفر بالاضطهاد والتعذيب أشد من القتل. ካልከፈራችሁ ብለው በነ ቢላል ላይ፣ በነ ሱሀይብ ላይ፣ በነ ዚኒራ ላይ፣ በተለያዩ ሙስሊም ሰሐባዎች ላይ ያደርሱት የነበረው ስቃይ ከመግደል ይበልጣል። ገለው የለም እንዴ? ሱመያን ገሏል አቡ ጀህል፣ እንትና ያሲርን ገለዋል፣ አማርን አሰቃይተዋል። እንዲከፍር እስከሚያደርጉት ካልከፈርክ እንገላለን ተብለው ነብዩ ሰለላሁ ዐለይሂ ወሰለም ሰድቦ እንዲወጣ አድርገዋል። ወልፊትነቱ አሸድ من القتل በሙስሊሞች ላይ እየሰሩት ያሉት ደባ ከመግደል የበለጠ ስለሆነ ነው ወቅትሉሁም ያልኳችሁ ነው የሚለው አላህ። ወላ ትቃትሉሁም عند المسجد الحرام حتى يقاتلوكم فيه። ጦርነቱ ሌላ ቦታ ላይ በያገኛችሁባቸው በሏቸው ብለናል። ላኪን ሌላ ቦታ ላይ ጦርነት የቀሰቀሱትን ሰዎች መካ ውስጥ ብታገኟቸው ጦርነት እነሱ እስካልጀመሩ ድረስ እንዳትገሏቸው። አሁንም ወላ ትቃቲሉሁም ማለት እኛ ጦረኞችን ጠላቶቻችሁን መካ ውስጥ ብታገኟቸው ጦር እንዳታነሱ፣ እንዳትገሏቸው። የታባ መካ ሲሆን መደበቂያ ነው ወይ ብላችሁ እንዳትመቱት እስከ መቼ ድረስ? Hatta yuqatilukum fi እዚያው ውስጥ ጦርነት እስካላነሱ ድረስ። ሌላ ቦታ ላይ ታገኟቸው ትመቷቸዋላችሁ፣ ምቷቸው ተብሏል። ወቅትሉሁም حيث ثقفتموهم መዲና ላይ ሲረብሹ የነበሩት ራበቅ ላይ ካገኟቸው በሏቸው፣ ደማም ላይ ካገኛችኋቸው በሏቸው፣ ጅዳ ካገኛችኋቸው በሏቸው ነው። ወላ ትቃቲሉሁም عند المسجد الحرام በተከበረው መስጂድ አጠገብ ግን እንዳትገሏቸው حتى يقاتلوكم فيه እዚያም ጦርነት ካልጀመሯችሁ አሃ የድሮ ጠላት ነው በሚል እንዳትመቱ ነው። የት ግን እዚያው ላይ ደግሞ ጦርነት ሊጀምሩት አሁንም ዝም የሚባሉ መካ ነው ተብሎ አይ በሏቸው። فإن قاتلوكم فيه فاقتلوهم ጦርነት ካነሱማ በሏቸው። ሱብሃንአላህ فإن قتلوكم አይደለም የሚለው ገና ጦርነት የሚያስቡ መሆናቸውን ካወቃችሁ ከተረዳችሁ ለጦርነት ከተዘጋጁ በሏቸው ነው የሚለው አላህ። ፈቅትሉሁም كذلك جزاء الكافرين የካፊሮቹ ምንዳና ክፍያ ልክ እንደዚህ ነው። የከሃዲ ዋጋ የከሃዲ ምንዳ ይሄ ነው የሚገባው። አዎ አናት አናቱን ካላሉት ግንባር ግንባሩን ካላሉት ካፊር ትዕቢቱ አይቻልም ማለት ነው። እስላምን መርገጡ ለእስላም መጥፎ ማሰቡ አይቀርም። እንግዲህ ይሄን የቁርአን አንቀጽ ያነበበ ሰው ቀጥሎ ምን ይላል? ፈኢን انتهوا ከጦርነት ጋር ቆሙ መተናኮሱን ቢተው فإن الله غفور رحيم ተዋቸው አላህ መሐሪና አዛኝ ነውና። ወቃቲሉሁም ተዋጓቸው አለ አላህ حتى لا تكون فتنة ፈተና እስከማይኖር ድረስ በእምነት ማሰቃየት እስከማይኖር ድረስ። ፊትና ማለት ሽርክ ማለት ነው ይላሉ። ሙስሊሞች መፈተናቸው እስከማይኖር ድረስ ሽርክ እስከሚጠፋ ድረስ ሽርክ አይጠፋም። ፊትና حتى لا تكون فتنة ፊትና ብሎ መፈሰሩ ራሱ በቂ ነው። ويكون الدين لله እምነት የተባለ ለአላህ Subhanahu Wa Ta'ala ብቻ እስከሚሆን ድረስ። وقاتلهم حتى لا تكون فيه الأمر بمقاتلة المشركين إلى غاية هي ألا تكون فتنة وأن يكون الدين لله والدخول في الإسلام والخروج عن سائر الأديان المخالفة له. فمن دخل في الإسلام وأقلع عن الشرك لم يحل قتاله. أنها الفتنة في الدين على عمومها كما سلف. فتنة የሚለው ነገር በሽርክ ብቻ ብሎ መፈሰሩ አግባብ አይደለም። የትኛውም ፈተና እስከማይኖር ድረስ ተዋጓቸው፣ ይድከሙ፣ ጉልበት ይጡ። ሙስሊምን ማንገላታት ማሰቃየት አግባብ አይደለም ብለው የሚያምን አቋም እስከሚኖራቸው ድረስ ወይኩን الدين لله መታዘዝ ሃይማኖታዊ ለአላህ ብሎ ሐታ የተሳሳተ ሰውም ቢሆን በእምነቱ መኖር ከፈቀዱ ትክክለኛ የያዘውን መኖር ይችላል ማለት ነው። فإن انتهوا ከዚህ ቢቆጠቡ فلا عدوان إلا على الظالمين ድንበር በሚያልፉት ሰዎች ላይ እንጂ ድንበር ማለፍ ስለማይፈቀድ ታቆማላችሁ ይላል። እንግዲህ የሙስሊሞቹን ጦርነት የሚያውጅባቸውን ሰዎች ሙስሊሞች መከላከል ግዴታ እንደሆነባቸው ይሄ የቁርአን አንቀጽ ፈጽሞ ያልተሻረ መሆኑን ብዙ ሰዎች የተሻረ ነው ብለው የሚሞግቱ ሰዎች አሉ። በፍጹም የተሻለ አይደለም። ሁለተኛው ሐረም ላይ ጦርነት የሚፈቀደው ሐታ ጠላትን እንኳን ብታገኘው ጦርነት ክልክል ነው፣ ጦርነት ካነሳብህ እንጂ። إن هذا البلد حرمه الله يوم خلق السماوات والأرض قالوا النبي عليه الصلاة والسلام። ይህ ሀገር አላህ ሰማያትና ምድርን የፈጠረ ቀን እርም አድርጎታል። እዚህ ሀገር ላይ ክብሩ ተጠብቋል። ጦርነት ክልክል ነው። فهو حرام لحرمة الله تعالى إلى يوم القيامة። ለኔም የተፈቀደችልኝ አንዲት ሰዓት ናት። ይቺን ሰዓት ከዚህ በኋላም ለማንም አልተፈቀደም፣ ለኔ ለማንም አይፈቀድም፣ ለኔም አንዲት ሰዓት ናት የተፈቀደችልኝ አሉ። በጦርነት ጊዜ ህፃናትን፣ ሽማግሌዎችን፣ ሴቶችን፣ ደካሞችን ጦርነቱ ላይ ድጋፍ እየሰጡ ሐሳብ እየሰጡ ካልታዩ ካልተገኙ በስተቀር መግደል ክልክል ነው። ግን አንዳንድ ሽማግሌዎች ቁጭ ብለው ጦሩን የሚመሩ ሽማግሌዎች ሊኖሩ ይችላሉ። ሴቶች የጦር ድጋፍ ሰጪዎች ሊኖሩ ይችላሉ። እነሱ ቢመቱ ሴት ገደላችሁ ተብሎ አያስወቅስም። ህፃናት ምንም ወንጀል የላቸውም። ሽማግሌዎች ምንም ጉዳዩ ላይ የሉበትም። በሰፈራቸው እንደልባቸው መኖር ይችላሉ። አንዳንድ ጊዜ ይሄ ሲባል ምን ሊሆን ይችላል? በህፃናት ውስጥ ሊገባ ይችላል ጠላት። ከተማ አንነካም መንደር አንነካም ብለው ሰዎች ጥፋት ያጠፉና ሄደው እዛ ውስጥ ይገባሉ። ህዝብ ፊት ስለሚሆኑ ምን ታደርጋቸዋለህ? እነሱ ህዝብ ውስጥ ሆነው አንተን ይተኩሳሉ፣ ይገላሉ። ምን ይሁን ጠላት በህፃናት በነፃ ሰዎች መገደል በሌለባቸው አካላት ላይ ገብቶ ከተደበቀ አብረው ይመታሉ ይላል። መለየት ካልተቻለ መደበቂያ የወንጀለኛ መደበቂያ ከሆኑ ሊመቱ ይችላሉ ይላል። በተከበረው መስጂድ ላይ በመካ ጦርነት ካልከፈቱብን በስተቀር ጦርነት መክፈት እንደሌለብን ያመለክታል። ሱብሃንአላህ፣ ይህን ሁሉ ወንጀል ከሰሩ በኋላ አቁመናል ብለው ቀጥ ቢሉ ቢተወግቱ ትናንት እንዲህ እንዲህ ታደርጉ የነበራችሁ አይደላችሁም ወይ እያሉ በቂም እርምጃ አይወሰድም፣ ክልክል ነው። አልኢስላሙ የጅቡ ማ ቀብለህ፣ እስላም ያለፈውን ይሰርዛል፣ ያን ጥፋቱን በሙሉ እንደሌለ ያደርጋል። ጂሃድ ግዴታ መሆኑንም ያመለክታል። ባይሆን ፈርድ الكفاية ነው የምንለው። የተወሰኑ ሰዎች ከሸፈኑት ሌሎቹ ባይቆሙበት ግዴታ አይደለም። አንዳንድ ጊዜ በዓለም ላይ ያለው ሙስሊም ሁሉም በሚጨቆንበትና መውጫ መግቢያ በሚያጣበት ጊዜ ጠላት በጣም ሲያይል ሁሉም ሙስሊም ይገደዳል እንጂ ጂሃድ አስሉ ፈርድ ኪፋያ ነው። የተወሰኑ ሰዎች ከቆሙበት ሌላው የማይገደድበት ሃይማኖታዊ ህግ ነው። الشهر الحرام بالشهر الحرام والحرمات قصاص ይላል። የተከበረው ወር በተከበረው ወር ነው የሚስተካከለው። والحرمات قصاص እንደዚሁም የተከበሩ ወራቶች የተከበሩ ነገሮች ሌሎችም ወራቶችም ባይሆኑ ይካካሳሉ። الشهر الحرام በአሽሁር الحرم ጦርነት ማድረግ የተከለከለ ነው። شهر الحرام መግደል የተከለከለ ነው ስንል الشهر المحرم القتال فيه أشهر الحرم እነማን ናቸው? ጦርነት የማይደረግባቸው ወራቶች ثلاثة سرد واحد فرد፣ ሶስቶች ተከታታዮች ናቸው፣ አንዱ ነጠላ ነው። ማን ማን ወሮች ናቸው ተከታታዮች? ዙልቂዕዳ፣ ዙልሒጃ፣ ሙሐረም። እነዚህ ሶስቱ ጦርነት የተከለከለባቸው ወሮች ናቸው። ጦር ካልዘመተብን በስተቀር ካልገፉን በስተቀር እንደ እስላም ጦርነት መጀመር ክልክል ነው። ብቻውን ያለው ወር ረጀብ።
الحرمات كالشهر الحرام والبلد الحرام والإحرام حرماتዎቹ ቅሳስ ናቸው። فمن اعتدى عليكم በእናንተ ላይ ድንበር ያለፈ በእነዚህ ወሮች ላይ فاعتدوا عليه بمثل ما اعتدى عليكم እናንተ ላይ ያለፈውን ድንበር ያለፈውን ያህል ተመሳሳይ ነው አጸፋ ልትሰጡ የሚገባው እንጂ ያለፈ ሊሆን አይገባም። الحرمات جمع حرمة كظلمات جمع ظلمة والحرمة ما منع العبد من انتهاكه والقصاص بمعنى المساواة. هذه الآية لا خلاف بين العلماء في أنها أصل المماثلة في القصاص. እጁን የቆረጠ እጁ ይቆረጣል፣ አይን ያጠፋ አይኑ ይጠፋል፣ ጆሮውን የቆረጠ ጆሮ ይጠፋል። الحرمات قصاص ይሄ ነው። የገደለ ይገደላል። اللهم إلا من قتل بزنا أو لواط فهذا قطعا لا مماثلة فيه ولكنه يقتل بالسيف. فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم واتقوا الله الله سبحانه وتعالى ፍሩ واعلموا أن الله مع المتقين الله سبحانه وتعالى ከፈርሃያኖች ጋር መሆኑንም በደንብ ወቁ። አላህን የሚፈሩ ሰዎች አብሯቸው አላህ አለ። ልዩ መኖር ነው። አላህ هو معكم أينما كنتم በእውቀቱ ከማንም ጋር ነው ያለው አላህ። በዛቱ على عرشه በዛቱ አርሽ ላይ ነው ያለው። እንዴት እንደሆነ አናውቅም። አርሽ ላይ እንዴት ሆነ አይባልም። በእውቀቱ አላህ Subhanahu Wa Ta'ala ከኔም ጋር ካንተም ጋር ከሁሉም ጋር ነው። ከወንጀለኛውም ጋር ከዓቢዱም ጋር ነው። ወማዕኩም ስትደበቅም ህዝብ ፊት ስትሆንም አላህ አብሮ አለ። ከአላህ ፈሪዎች ጋር ደግሞ ልዩ ከነሱ ጋራ በእንክብካቤው አብሮ አለ። ቢዒናየቲሂ ወሪዓየቲሂ። ስለዚህ መዕየቱላህ Subhanahu Wa Ta'ala بهذه المثابة እዚህ መታየት መለየት አለበት። فاعتدوا عليه بمثل ما اعتدى عليكم وإن عاقبتم فعاقبوا بمثل ما عوقبتم به. መልስ ልትሰጡ ብትፈልጉ إن عاقبتم فعاقبوا بمثل ما عوقبتم به ያደረሱባችሁን ተመሳሳይ ነው መቅጣት ያለባችሁ እንጂ ወጀዛኡ ሰያቲን ሰያቱ مثلها የጥፋት ዋጋው ጥፋት ነው። የወንጀል ተመሳሳዩ ነው እንጂ የሚሰጠው ተጨማሪ አይሰጥም። ስለዚህ አሁን ያለው ይሄ የ194ኛው አንቀጽ የሚያስተምረን ጠላቶቻችሁን ተዋጉ፣ ጠላቶቻችሁን መልስ ስጡ ስንላችሁ ከድንበር አልፋችሁ ያልሆነ ነገር እንዳታደርጉ። አንዳንድ ጊዜ እርግጥ እጁን እቆርጣለሁ ብሎ እግሩ ሊቆረጥበት ይችላል። አንድ እግሩን እቆርጣለሁ ብሎ ሁለት እግሩን እቆርጣለሁ ሊል ይችላል። ለማንኛውም ለዚህ ነው ቂሳሱን ማድረግ የሚገባው ህግ ነው የምንለው። እጅ የቆረጠ ሰው ተሯሩጦ አሳዶ ይይዝና ፖሊስ የት ያቀርበዋል? ፍርድ ቤት ያቀርበዋል። ቃዲ ቁጭልና አንተ የገሌን እጅ የቆረጥክ አንተ ነህ። አይ አይደለሁም፣ ምስክሮች ይመጣሉ ስለመሆኑ ተመሰከረበት ይያዝና ታስሮ እጁ ይቀነጠሳል። እጁን ቀንጥሶ አንገቱ ላይ አንጠልጥሎ ሰፈር ላይ እንዲዞር ማድረግ ነው። ምን ይሆናል? መቀጣጫ ነው። የተቆረጠበት ሰው ሊቆርጥ ግን አይችልም። እጁን የተቆረጠ ሰው ቢያገኝና ይዘው ቢሰጡት ወንድሞች አምጥተው በል እንግዲህ እንደቆረጠ ቆረጠው ቢሉት ክልክል ነው፣ ሊቆርጥ አይገባም። ወንድሞቹ ቢያገኙት ሊቆርጡ አይገባም፣ ክልክል ነው። ማን ነው ይሄንን ማስፈጸም ያለበት? ዳኛ። አለበለዚያማ የመጀመሪያው ሽፍታ ነው፣ የኋለኛው ሽፍታ ነው። ሱብሃንአላህ፣ አላህ እንዴት እንደከለከላያቸው። እጁን የቆረጠውን ሰው አግኝቶት ለዳኝነት ለዳኛ ነው ወስዶ መስጠት ያለበት። ዳኛው እንደፈለገ ያድርገው። ለምን ለዚህ ሰውዬ ለምን አልተፈቀደም? እሱ ያርግ ብንል ጣቱን ከሆነ ያኛው የተቆረጠ ይሄኛውን እቆርጣለሁ ሲል እንዳለ እጁን ሊቆርጥ ይችላል። ተመሳሳይ ህግ አይተገብርም። ሁለተኛ ጉልበት ያለው ነው የሚኖረው ማለት ነው። ከዚያ በኋላ አንድ ሰው ይገላል፣ ሌላ ይገሉበታል፣ 10 ሰው ይገላል። ከዚያ በኋላ ከተቀጠላችሁ ደግሞ 20 ነው የምገለው ይላቸዋል። በቃ አንገታቸውን ለቆ። ህግ ግን የንጉሱ ልጅ ይገላል ሰው ዳኛ ይመጣና የንጉሱ ልጅ እንዲገደል ያደርጋል። በቃ ስለዚህ አቢዱም ሰይዱም አብሮ ይኖራል በሰላም ነው። ወአንፊቁ ፊ ሰቢልላህ በአላህ ዲን ላይ የአላህን ዲን ለሚረዳ ነገር አውጡ፣ ስጡ፣ ገንዘብ አውጡ ይላል አላህ። ኢንፋቅ في سبيل الله ገንዘብ መስጠት ለማን? ለጂሃድ። ለማን? ለትምህርት፣ ለመማሪያ፣ ለኢስላም ማስተማሪያ፣ ለዳዕዋ፣ ለመስጂድ። አንፊቁ في سبيل الله። سبيل الله ታዲያ ጂሃድ ካልሆነ በምንድን ነው የሚሆነው? መስጂድ መስራት في سبيل الله ካልገባ ምንድን ነው የሚገባው? في سبيل الله ማለት ቁርአን ለሚያስተምሩ ደሞዝ መክፈል في سبيل الله ካልሆነ ምንድን ነው ሊሆን የሚችለው? في سبيل الله መስጂድ የሚያሰግዱ ሙአዚኖቹ፣ መስጂድ የሚንከባከቡ ሰዎች في سبيل الله ካልሆነ ለምን መስራት ነው የሚሆነው? አንፊቁ في سبيل الله ولا تلقوا بأيديكم إلى التهلكة ራሳችሁን ጥፋት ላይ አትወርውሩ አለ አላህ። ምን በማድረግ? ባለመስጠት። ሰዎች አለመስጠት ጥቅማ ይጠቃቸው ይችላል። ላ እሳት ውስጥ እየወረወራችሁት ነው፣ ጥፋት ውስጥ እየወረወራችሁት ነው ያላችሁ። ولا تلقوا بأيديكم إلى التهلكة ለምን? وأحسنوا ማረ መልካም ዋሉ። ኢሕሳን ነው የሚጠቅመው እኮ። إن الله يحب المحسنين አላህ መልካም የሚውሉትን ነው የሚወደውና እንዲወዳችሁ ኢሕሳን ዋሉ እንጂ ገንዘባችሁን ጭብጥ አድርጋችሁ ኪሳችሁ ውስጥ አስራችሁ ባንክ ውስጥ አስቀምጣችሁ አትሙቱ። ገደል ነው የሚያስገባችሁ ይሄ። ولا تلقوا ምንድነው ولا تلقوا بأيديكم إلى التهلكة ማለት ብዙ ሰዎች አንፊቁ في سبيل الله ولا تلقوا بأيديكم إلى التهلكة ማለት ራሳችሁን እሳት ውስጥ አታስገቡ ማለት ነው ብሎ ይፈስራሉ። እንዲያው ተፍሲሩ ብቻውን ተነጥሎ ቢወጣ ወለው بعيدا ራቅ ብሎ ቢሆን ቋንቋው ይቀበለዋል። አሁን የምንለው ያለ አቅምህ አትልፋ፣ ያለ ጉልበት ጉልበተኛ ጋር ተነስተህ እንትን አትበል፣ لا تلقوا بأيديكم إلى التهلكة ለማለት አንዳንዶች ይፈስራሉ። ግን ቁርአኑ የወረደው ሰዎቹ ኢንፋቅ في سبيل الله ሲያቆሙ ነው። ምን አድርገው ሰሃባዎች መጀመሪያ ላይ እንግዲህ ያለ የሌላቸውን እየሸጡ እየለወጡ ነው ለኢስላም ሲሰጡ የነበሩት። በኋላ እንግዲህ ተስፋፋ። መዲና አንሳሮች ተረከቡት። ሂጅራ ሰው መምጣት ጀመረ። በየአካባቢው ሰው እስላምን መቀበሉን ሲያዩ ቤታቸውን መፍቀድ ጀመሩ። አይ አሁን እስላም ሰው አለው፣ አሁን ማሻአላህ፣ አሁን አልሐምዱሊላህ፣ አረዳ እስላም አሁን እኛን አይፈልግም እያሉ ጫማዬ ሱሪዬ ማለት ጀመሩ። ወላ ትልቁ ቢአይዲኩም ኢለ ተህሉካ አለ አላህ። አንተ ድሮም እኮ እስላም ካንተ ፈልጎ አይደለም፣ አንተ ነህ ከእስላም የምትፈልገው፣ አንተ ቀረብህ ባለመስጠትህ ለኢስላም ቦታ አለው ሰው አለው እያልክ ኪስህን በማድለብህ ራስህን እያጠፋህ ነው ያለው፣ ራስህን አትጉዳ ነው የሚለው አላህ። ወላ ትልቁ ቢአይዲኩም ኢለ ተህሉካ ዋናው ተፍሲሩ ይሄ ነው። ወላ ትልቁ ቢአይዲኩም ኢለ ተህሉካ ራስን መግደል ማለት አልኢቃመቱ ፊ الأموال ወኢስላሂሃ አለ። ገንዘብን መንከባከብ፣ ለራስ ቤት መጨነቅ፣ የአላህ መስጂድ እየፈረሰ የአላህ መስጂድ እየቆሸሸ እሱ የሱን ቤት ያጸዳል። ከሳሎንና ከመስጂዱ ማን ይጸዳል? የሀብታም ሳሎን እኮ እግርህን ታጠብ ነው የሚባለው። ካልሲ አድርጎ እኮ አይገባም። የሀብታም ሳሎን እንደዛ እኮ በተለይ ምናምን ካልሲ ኧረ ቢቀርብ ይሻላል። እንግድነት ተጠርቶ ቆይ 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 ካልሲህን ሲያወርድ ታጥባችሁ ግቡ ነው የሚባለው። የአላህ መስጂድ ግን خلاص ሰዎች ወደ ሀብታም ቤት ሲሄዱ የሚለብሱት ልብስ፣ ጽዳታቸው፣ ፊታቸው ምናምን ወደ መስጂድ ሲኬድ ግን የለም። ለአላህ Subhanahu Wa Ta'ala የምትሰጡት ክብር፣ ለአላህ Subhanahu Wa Ta'ala የምታውሉት ገንዘብ፣ የምትሰጡት ገንዘብ ዛሬም ነገም ሊቀጥል ይገባል። በቃን ብላችሁ ካቆማችሁ ራሳችሁን ገደል ውስጥ አስገባችሁ ነው የሚለው። أمرهم بإنفاق المال للجهاد لإعداد العدة وتيسير السرايا والمقاتلين، ونهاهم أن يتركوا الإنفاق في سبيل الله الذي هو الجهاد، فإنهم متى تركوا الإنفاق والجهاد كانوا كمن ألقى بيده في الهلاك. ራሱን ገደል ውስጥ እንደወረወረ ነው የሚቆጠረው። ገንዘብ መስጠት እየቻለ የአላህ ዲን ወደ አንተ ገንዘብ እየፈለገ ገንዘብ ተጠይቀህ አልሰጥም ካልክ ራስህን እሳት ውስጥ እንዳስገባ ነው። እኔ አይደለም ያልኩት፣ ቁርአን ነው። ሱረቱል በቀራ 195ኛውን አንቀጽ ነው። በደንብ አንብቡ፣ ጠይቁ ደግሞ ዓሊሞችን። ወላ ትልቁ ቢአይዲኩም አቅምህን አይተህ አትቀመጥም፣ ምን አታርፍም። ወላ ትልቁ ቢአይዲኩም ለተሉካ እያለ የቁርአንን ጫፉን ወስዶ እንደዚህ የሚላለ። የሚገርማችሁ በጣም ትላልቅ ሼኾችን ትላልቅ ዳዒዎችን ጽፈዋል። ወላ ትልቁ ቢአይዲኩም ኢለ ተህሉካ ማለት ከአቅማችሁ ጋር ካልሆነ በስተቀር አትግጠሙ ለማለት ነው፣ አትከራከሩ ለማለት ነው። ለዚያም ብለው ያመጡ ሰዎች አሉ። እንዲሁ ቃሉ ያጠቃልላል። መቼም ቁርአን በጣም ይሳባል አይደለም? ላኪን ዋናው ስጡ ለማለት ነው። وذلك أن العدو المتربص بهم إذا رآهم قعدوا عن الجهاد غزاهم وقاتلهم وانتصر عليهم فهلكوا. ራሳችሁን ታስበላላችሁ። ولا تلقوا بأيديكم وأنفقوا في سبيل الله ولا تلقوا بأيديكم إلى التهلكة. በአላህ ለአላህ ዲን ስትሉ ገንዘባችሁን አውጡ፣ ጊዜያችሁን ስጡ፣ መጽውቱ። ለምን ራሳችሁን ጥፋት ውስጥ አታስገቡ። ካልሰጣችሁ ሙስሊሙ አይደራጅም። ካልተደራጀ ደግሞ ጠላት መጥቶ ይወራችኋል ማለት ነው። ወላ ትልቁ ቢአይዲኩም ኢለ ተህሉካ ማለት እጅ እጅህን ይዞ ጠላት ያባርርሃል፣ ይቀማሃል፣ ሚስትህን ይወስዳል፣ ንብረትህን ይቀማሃል፣ ቤትህን ይዘጋብሃል ነው። ولا تلقوا بأيديكم إلى التهلكة أنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا መልካም ስራ ስሩ፣ ጥሩ ነገር ዋሉ፣ ለሰው ጥሩ ሰቡ። إن الله يحب المحسنين አላህ ጥሩ የሚያስቡትን ሰዎች ይወዳል። አላህ መልካም የሚሰሩትን ሰዎች ነው የሚወደው። መጥፎ አትሰቡ፣ መጥፎ አትስሩ። እንኳን መስራት አይደለም አትሰቡት። መጥፎ ካሰባችሁ አላህ ጋር የተጣላችሁ ነው። ሰዎች እኮ መጥፎ ሲያስቡ በሆነ ሰው ላይ ይመስላችኋል የሚያስቡት። መጥፎ ስታስቡ እዛ ሰውየው ጋር አይደለም የምትጣሉት። ማን ጋር ነው የምትጣሉት? ኻሊቁ ጋር። ደግ ስትሰሩ ለሰውየው አይደለም ደግ እየሰራችሁ ያላችሁት፣ ለማን ነው? ለአላህ። ወአሕሲኑ إن الله يحب المحسنين وقولوا للناس حسنا ለሰዎች ጥሩ ተናገሩ አለ አላህ። ይሄ ክፍተት ኸይር እንዲወጣበት ነው የታዘዘው። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ጥሩ ጥሩ አማኝ፣ ጠንካራ አማኝ፣ ሙቼ መነሳት አለብኝ፣ ለዚያ ቀን መዘጋጀት አለብኝ የሚል ጥሩ ይናገር እንጂ መጥፎ እንዳይናገር ነው። ሱብሃንአላህ። ወአሕሲኑ إن الله يحب المحسنين። روي أن أبا أيوب الأنصاري رضي الله عنه قال هذه الآية نزلت فينا معاشر الأنصار. እነዚህ አንቀጾች በእኛ ላይ ነው የወረደው በአንሷሮች ላይ። وذلك أنه لما نصر الله رسوله አላህ መልእክተኛውን ድል ሲሰጣቸው وأظهر دينه አስተምሮታቸውን ይፋ ሲያወጣው قلنا አልን هلم نقيم في أموالنا ونصلحها ኧረ እባካችሁ እኛ እንግዲህ ራሳችንን እንፍቀድ፣ ንብረቶቻችንን እንንከባከብ፣ እንደው ቤታ ራሳችንን ጥለናል እኮ ቤታችንን እኮ እንዲህ ብለናል ማለት ስንጀምር ነው። وأنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين የወረደው። جواز المقاصة والمجازاة لمن اعتدى بحيث يعامل بما عامل به سواء بسواء. ድንበር ያለፈ ሰው ድንበር ይታለፍበታል። እጅ የቆረጠ እጁ ይቆረጣል፣ እግር የቆረጠ እግሩ ይቆረጣል፣ አይን ያጠፋ አይኑ እንዲጠፋ ይደረጋል። ይሄ የቁርአን ህግ ነው። የተከበሩ ወሮችን ማክበር ግዴታ ነው። አላህ Subhanahu Wa Ta'ala አላህን ለሚፈሩ ሰዎች አብሮ እንዳለ ለሰው ልጆች መልካም መዋል ለእንስሳዎች ለእጽዋቶች መልካም መዋልም ተገቢ መሆኑንም በይፋ ይነግረናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.